እስኪ እናውጋ። ስለ ሀገራችን፣ ስለ ታሪካችን፣ ስለ አብሮነታችን፣ ስለ አንድነታችን፣ ስለ ባህላችን እስኪ እናውጋ። ጤና ይስጥልኝ ተመልካቾቻችን። ይህ በአበበ ወርቁ መልቲሚዲያ እና በኢሳት ቴሌቪዥን የጋራ ትብብር እየተዘጋጀ የሚቀርብ ልዩ ፕሮግራም ነው።
ቀዳማዊ ኃይለ ሥላሴ እርግጥ ነው እስከ ማይጨው ዘመቻ ድረስ በእውነት ስልጣናቸውን ለማደላደል ነው የተጠቀሙበት። 10 ዓመት ነው እስከ ማይጨው ድረስ በስልጣን ላይ የተቀመጡት እና ስልጣናቸውን ለማደላደል በአጠቃላይ በሀገሪቷ ላይ ነው የተጠቀሙበት ብዬ ነው በእኔ ግምት፣ ልሳሳት እችላለሁ። ለምን መከላከያውን ለማደራጀት የወሰዱት እንትን ይህን ያህል አልነበረም። እርግጥ ነው በ1910 ዓመተ ምህረት ክብር ዘበኛ ነው ራሳቸውን የሚጠብቅ ክብር ዘብ አቋቁመዋል። ዘመናዊነት ነበር እሱ። ለምን ከውጭ የመጡ ሰዎች ናቸው ያሰለጠኑት እና የተሻለ ነበር። ለዚህም መሳሪያ ተገዝቷል፣ ዘመናዊ መሳሪያ ማለት ነው። እና እንግዲህ አሁን ምን አደረጉ ኃይለ ሥላሴ? ጦርነቱ በኋላ እንግዲህ ብዙ ነገሮችን አድርጓል። የ1927 የሆለታ ጦር ትምህርት ቤት መቋቋም አለ። እናው በጭራሽ አላዘመኑም እንዳይባል ለማለት ነው። ለማዘመን ጥረት አድርገዋል። በ27 የመኮንኖችን ማሰልጠኛ ለምን ብዙ ሰራዊት አላቸው በተለያየ መልኩ እንትን ያለው በእውቀት ባለው ኃይል እንዲመራ ፈልገዋል። ስለዚህ ሆለታን መስርተዋል። ጥሩ አደረጃጀት ነበረው እና ዋናው የምንሄደው ወደ ቴክኖሎጂው ነው። ቴክኖሎጂውን በተመለከተ ያው የማይጨው ጦርነት ተደረገ። ያው ጦሩ ተፈታ፣ ማይጨው ላይ ያለው ጦር ተፈታ። የተቀረውም ያው ወደ አርበኝነት ተበተነ። አሁን እሳቸው በመመለሳቸው ላይ ሲመለሱ አሁንም ሱዳን ላይ ያቋቋሙት ጦር ነበረ። ሁለት ሻለቃ ሰራዊት ይመስለኛል። በዘመናዊ መልክ እንግሊዞች ናቸው ያሰለጠኗቸው እና በዘመናዊ መልክ መጡ። መልሰው እዚህ ከደረሱ በኋላ ያው ሰራዊቱን መልሰው ገነቡ። በጣም ዘመናዊ በሆነ አደረጃጀት ማለት ነው። እምልህ መዋቅሩን ማለቴ ነው። መዋቅሩን ማለቴ ነው። መዋቅሩ ዘመናዊ ነበረ። በትጥቅ አንጻር ግን የለም። ሌላው ቀርቶ አርበኞች ከኢጣሊያን በምርኮ ያገኙትን መሳሪያ እንኳን ለዚህ ለመቋቋም ለሚቋቋመው ሰራዊት የተጠቀሙ በጥቂቱ ነው። በተለይ ከባድ መሳሪያዎችን እንግሊዞች ወስደውታል። በጣም ለእይታ የሚከብዱ ትላልቅ መድፎች ነበሩ። እነሱን እንግሊዞች ወስደውታል። እኔም በፎቶግራፍ ነው ያየኋቸው። ያው እንደምታውቀው የኋላ ሰው ስለሆንኩኝ ማለት ነው። እና ሁላችንም ሳየው በጣም ገርሞኛል። እኔ ያ መድፍ እና ጣሊያን ያን ሁሉ መድፍ እየተኮሰች እንዴት አርበኞችን መቋቋም አልቻለችም ብዬ በአርበኞቻችን ጀግንነት በጣም ነው እኔ የተመሰጥኩት። እና ሰራዊታቸውን ካደራጁ በኋላ ቀዳማዊ ኃይለ ሥላሴ ትልቁ ችግር ፈጦ የመጣው የጥይት ጉዳይ ነው። ጥይት ከውጭ ማምጣት አልቻሉም። ያው ተዘጋባቸው፣ እንደቀደሙ ሁሉ ተዘጋባቸው። ስለዚህ በምኒልክ ጊዜ ቆሞ የነበረውን ጥይት ፋብሪካ ማንቀሳቀስ አስፈላጊ ሆኖ ታያቸው። ከቼኮስሎቫኪያ ጋር ተነጋገሩና ባለሙያዎች መጡ። እነዚህ ባለሙያዎች ነገሩን አዩ። ቦታው ጠባብ እንደመሆኑ መጠን ምክንያቱም ሌሎችም መሳሪያዎች ማምረቻ መሳሪያዎች ስለመጡ፣ ስለዚህ ከሰንጋ ተራ ተነሳና ጥይት ፋብሪካ የምንለው በኋላ ማለት ነው።
ትንባሆ ሞኖፖል ጋር ያለው።
አዎ፣ ከሜክሲኮ ዝቅ ብሎ እዛ እንዲመሰረት ሆነ፣ ተመሰረተ። ያው በመጀመሪያ ምድር ጦሩና ፖሊስ ኃይሉ የታጠቀውን ውጅግራ፣ መውዜር እና የቼክ ፋብሪካ ማነው እንትን የሆኑ መሳሪያዎችን፣ ቺኮዝን መሳሰሉትን እነዚህን ማምረት ጀመረ እና ፈታ። ለማንኛውም ችግሩን ፈታ እና ለዛን ወቅት ጥሩ ነበረ። ከውጭ ጥገኝነት ጥይትን በተመለከተ፣ ማለትም የነፍስ ወከፍ መሳሪያን በተመለከተ ማለት ነው። ችግራቸውን ፈታላቸው እና ከዚህ በኋላ በሂደት የሰራዊቱ እድገት እየጨመረ መጣ። ከዘመኑም ጋር መራመድ ስላለበት መሳሪያውን መለወጥ ግድ ሆነ። በተለይ ወደ ኮሪያ ዘመቻ ከተደረገ በኋላ ኮሪያ የዘመተው ጦር ይዞ የመጣው M1 ነበረ፣ ከዘመቻው ሲመለስ ማለት ነው። ከዚያም በኋላ የአሜሪካም እጅ መጣ። የአሜሪካ ወታደራዊ ተራድኦ ወደ ኢትዮጵያ መጣ እና በዚህ ምክንያት የአሜሪካንን መሳሪያ መታጠቅ ጀመረ እና ይሄ ጥይት ፋብሪካ ቀዳማዊ ኃይለ ሥላሴ ጥይት ፋብሪካ ብሎ ተሰይሞ ነበርና የኤም1ንና የቀላል መትረየሶችን ጥይቶች ማምረት ጀመረ። እና እንግዲህ ይሄ ሁሉ ሆኖ ይሄ ሰራዊት ከውጭ ተጽዕኖ ተላቋል ማለት አልተቻለም። ምክንያቱም ትጥቁ ጠመንጃ ብቻ አይደለም፣ መድፍ አለ፣ ሞርታሮች አሉ፣ አየር መቃወሚያ አለ፣ የመሳሰሉት ሁኔታዎች።
ራሱ አየር ኃይል አለ።
አየር ኃይል ራሱ አየር ኃይል አለ። ከዛም በኋላ ባህር ኃይል ተመሰረተ። እነዚህ ሁሉ የሚታጠቁት መሳሪያ ከውጭ የመጣ ነውና ጥይቶም የሚመገበውም ከውጭ የመጣ መሆን አለበት እና በዚህ ራሱን ሙሉ በሙሉ ተላቋል ማለት አልተቻለም። እንዳሉ አብዮቱ ፈነዳ።
በነገራችን ላይ አሁን የአፄ ኃይለሥላሴን ዘመንና የዳግማዊ አፄ ምኒልክን የመተንበይ ችሎታ እኔ ይመስለኛል አፄ ኃይለሥላሴ ሁለት ጊዜ ነው ስህተት ውስጥ የወደቁት ማለት እችላለሁ። በተለይ በጦር ግንባታ ላይ። ለምን? አንደኛ ኢትዮጵያን ጣሊያን እንደምትወራት በብዙ አይነት መረጃዎች ይደርሳቸው እንደነበረ አንዳንድ ነገሮች ይጠቁማል። በየጊዜም ያው አፍሪካን ብዙ አገሮች ተቀራምተዋል። ኢትዮጵያ ብቻ ናት በዛ ወቅት በነፃነት የነበረች ሀገር። እንደምንም በተለያየ መንገድ ወደ ኢትዮጵያ ውስጥ መሳሪያ ማስገባት ይቻል ነበር። ተዘናጉ። በእርግጥ ሆለታ በ27 ነው የተቋቋመው። ተዘናጉ። ምናልባት ባላቸው የዲፕሎማሲ እንትን እፈታለሁ የሚል አስተሳሰብ ኖሯቸው። በሁለተኛ ደረጃ ደግሞ በ1957 ዓመተ ምህረት ሶማሌ ኢትዮጵያን ወራ ነበር። የኢትዮጵያ የውጭ ተጽዕኖ እንዳለባት እያወቁ እንደገና ሰራዊትም አልገነቡም ተጨማሪ። ምክንያቱም ሶማሌዎች ወደ 16 ዓመት ከሶቪየቶች ጋር እንደነበሩ፣ ሶሻሊዝምን እንትን እና ሶቪየቶች ብዙ እንዳስታጠቁ እያወቁ ተዘናግተው በመጨረሻ ላይ 66 ከመድረሱ በፊት ያው የአገሪቷም የአፍሪካ አንድነት ድርጅትም ተጽዕኖ አንዳንድ ነገሮች ከምዕራባውያን ጋር የሚያጋጭ ውሳኔ ተላለፈ። ጭራሹንም ኢትዮጵያ የከፈለችውንም መሳሪያ የመከልከል ደረጃ ላይ ተደረሰ። ባለፈው ከሌላ ሰው ጋር ስለተወያየሁበት ወደ ውስጥ ለመግባት ስላልፈለግኩኝ ነው። እና ንጉሱ ችላ ያሉ ይመስለኛል በዚህ እንትን ላይ ሰራዊቱ። ምክንያቱም ኢትዮጵያ የነበራት 32 ሺህ እግረኛ ሰራዊት ነው የነበራት። አየር ኃይልን ባህር ኃይልን ጨምሮ ወደ 40 ሺህ ጦር ነው የኢትዮጵያ የነበራት ከለውጡ በፊት። ሶማሊያ አሁን ለምሳሌ ጦርነት ስታሰልፍ 160 ሺህ ዘመናዊ ጦር ይዛ ነው። ከ500 ታንክ በላይ፣ ጄቶች ወደ 65 በላይ እንደዚህ ነው። እና በርካታ እንትኖችን ነው። ሶማሌ በኢኮኖሚም በምንም በማንኛውም ረገድ ከኢትዮጵያ የተሻለች ሆና አይደለም። እና እነዚህን ነገሮች ንጉሱ ብዙ ጊዜ ምናልባት ካላቸው ዲፕሎማሲ ቀደም ሲል ካላቸው ከበሬታ አንጻር አይተው ሌላ ሀገር አይወጋንም የሚል ስሜት አድሮባቸው እንዳይባል ሶማሌም ጣሊያንም ሞክረዋልና ሰራዊቱ ላይ ችላ ያደረጉ አይመስሎትም?
ኃይለ ሥላሴ በእውነቱ መጀመሪያ ኢትዮጵያ በ League of Nation ውስጥ ነበረች። የመጀመሪያ የ League of Nation አባል ነበረች። ይሄ ደግሞ ቀጥሎ ወደ ተባበሩት መንግስታትነት ወደ ህብረት ሲዞር በዚህ ላይ ትልቅ እምነት ነበራቸው ብዬ አምናለሁ። በተለይ የ collective security በሚባለው የማህበሩ የመንግስታት ማህበሩ ዓላማ መሰረት የጋራ ህብረት ጥበቃን፣ ሰላም ጥበቃን በሚመለከት በዛ ላይ እምነት ነበራቸው አንዱ እና እንደ አንድ ትልቅ አዳኝ ህግ ቆጥረውታል ብዬ ነው የማስበው።
የመጀመሪያው ላይ ስህተት መፈጠሩ League of Nation አባሉ ነው አልተረዱም በሌሎች፣ ምክንያቱም እንደውም ኢትዮጵያ ላይ ነው።
ትክክል ነው።
እንትን ጣሊያኖች መሳሪያ አምራች እንደመሆናቸው መጠን ኢትዮጵያምና ጣሊያን ላይ እኩል እንትን ነው የጣሉት።
እሱን ልናገር ነው የረሱት ነገር። እኔ ቅድም እንዳልኩት እሳቸው ማህበሩ ሁሉንም አገሮች እኩል ያስተናግዳል የሚል እምነት ነበራቸው ይመስለኛል። እዛ ቦታ ላይ ማህበር ውስጥ አብዛኞቹ ቅኝ ገዢዎች ናቸው። እርስ በርስ የመተጋገዝ ጉዳይ ያለ ጉዳይ ነው። ባይቀዳደሙ፣ አንዱ አንዱን ባይቀድም ኖሮ አንዱ የሚፈልገውን ቦታ ሌላውም ለመያዝ የሚፈልገው ነበረ እና ስለዚህ ለጣሊያን አያደሉም ማለት ዘበት ነው። ሌላው ቀርቶ በነጭነታቸውም ማለት ነው። እና ግን እሳቸው ይሄ እምነት ነበራቸው፣ ህግ ያድነናል የሚል። ይሄ አዘናግቷቸዋል ብዬ ነው የማስበው። ሌላው ነገር ደግሞ እንትን የምለው ምንድን ነው፣ ኃይለ ሥላሴ ብዙ ወታደር በተለይ በመጀመሪያው ዙር ከ27 ዓመተ ምህረት ጀምሮ ማለት ነው፣ በፊት ማለት ባለው ሁኔታ ላይ ስናስብ ሰራዊትን የመኖር ነገር ከትጥቅ ጋር ብዙ የሚያገናዘቡም አይመስለኝም። ጠንካራ ትጥቅ የመኖሩን ጉዳይ፣ ጠላትን ምንድን ነው ይዞ የሚመጣው የሚለውም ነገር የሚኒሊክን ያህል በቂ መረጃ የላቸውም። ለምሳሌ ለሚኒሊክ እነ ራስ መኮንን ከፍተኛ የሆነ መረጃ ይሰጡ ነበረ። ውጭ ወጥተው እየወጡ ስለሚመለሱ ራስ መኮንን ይዘው የሚመለሱት የዛ የጎበኙትን አገር ወታደራዊ እንትን ነበረ፣ አደረጃጀት ነበረ። ኃይለ ሥላሴም ጊዜ እንዲሁ እሳቸውም ጣሊያንን ሊጎበኙ ሄደዋል ይመስለኛል። ኃይለ ሥላሴም በአልጋ ወራሽነታቸው ጊዜ ሲመለሱ ልዑሉን ኢትዮጵያ እንዲጎበኝ ጋብዘውት ነበረ። እሱስ ሲመጣ ወደ አምስት ታንክ ገጸ በረከት አድርጎ ሰጣቸው። አሻንጉሊቶች ናቸው፣ በጣም ትናንሽ ታንኮች ናቸው። ጦር ኃይሎች ሙዚየም ውስጥ ተቀምጠው አይቻቸዋለሁኝ። እና በጣም ትናንሽ ታንኮች አምስት ታንክ ብሎ ሰጣቸው፣ ለወዳጅነት ማለት ነው። ይሄ ማለት ምንድን ነው? ከአሁን ወዲያ እነዚህ ወዳጆቻችን ናቸው። ኤርትራና አሰብን በተመለከተ ቀስ ብያ በዲፕሎማሲ መንገድ አመጣቸዋለሁ። ከዚህ በኋላ እንደዚህ ወዳጅነት ተመስርቶ ይሄን ያህል መልሶ ወረራ ነገር ይመጣል የሚል ግምት እንትን ያሉ ይመስለኛል። የተዘናጉም ነገር ይመስለኛል። እና ቅድም እንዳልኩ ያተኮሩት ስልጣናቸውን ወደ ማጠናከሩ ጉዳይ ነበር። ምክንያቱም ብዙ ጎንታይ ስለነበሯቸው ማለት ነው። የወጡበት መስመር በብዙ መልኩ በጥርጣሬ ላይ የወደቀ ስለነበረ ወደ ዙፋን የወጡበት መስመር እና ከዚህም ከዛም ራሳቸውን ወደ መጠበቁ አተኩረው ነበር ብዬ ነው የማስበው። ከዛም በኋላ ላለው ነገር ከ27 በኋላ ጣሊያን ተሸንፎ ከወጣ በኋላ ያለውን ነገር ስንመለከተው 33ን አሁንም
33።
በእንግሊዝ ስር ነበር። ሰራዊቱን እንግሊዞች ነበር የያዙት።
እስከ 47።
እስከ 47፣ እስከ 48 ድረስ ከሞላ ጎደል እነሱ ነበር የያዙት። እንዳያድግ በጣም ይኮደኩዷቸው ነበር። ታሪኩን በደንብ ብናይ መሳሪያ የሚገባው እንግሊዞች እየፈቀዱ ሲፈቅዱ ነው። ጥይት የሚገባው እነሱ ሲፈቅዱ ነው። እና ከዚህ አንጻር በጣም ከፍተኛ እንግሊዞች በነበሩበት ወቅት በጣም ከፍተኛ ችግር ነበረባቸው። በኋላ ነው ሄደው ወደ አሜሪካ በተለያየ ዲፕሎማሲያዊ እንትን ወደ አሜሪካ ተመልሰው ማነው ሄደው እንግሊዝን ለማውጣት እንትን ያሉት። ከእንግሊዝም በኋላ አሜሪካም ራሱ ቢሆን አካባቢውን ኃይል ለመቆጣጠር ስለሚፈልግ ኢትዮጵያ በዚህ ቦታ ላይ ኃይል የሚሰማት፣ ጉልበት የሚሰማት ሆና እንዳትወጣ ከፍተኛ ጥረት ያደርጉ ነበር። አሜሪካም እንግሊዝም ሌሎችም ጅቡቲም አካባቢ የምትንቀሳቀሰው ፈረንሳይም እነዚህ ኃይሎች እንትን ስለሚሉ ሰራዊቱን እንዳያድግ፣ ኢትዮጵያ ሰራዊቷን እንዳያድግ ከፍተኛ የሆነ ጫና ይፈጥሩ ነበረ። ቅድም እንዳነሳ ነው በብዙ መልኩ ኃይለ ሥላሴ ሰራዊት አደራጅተዋል። ያ ሰራዊት ግን ምን እንደሚፈልግ የተገነዘቡ አልነበሩም ማለት እችላለሁኝ። በተለይ አሁን ከትጥቁ ብቻ ሳይሆን ከስንቁም አቅርቦት አንጻር በጣም ደካማ ነበር የስንቅ አቅርቦቱ። የመንቀሳቀስ ኃይሉ ሁሉ ደካማ ነበር። ማለት በቂ የሆነ መጓጓዣ መኪና ተሽከርካሪ አልነበረውም። እና በዚህ የተነሳ እነዚህ ነገሮች ስንመለከት ትንሽ እንዳልከው ደከም ያለ ሁኔታ ይታይ። እኔ ለምንድን ነው በብዙ ጫና እንትን ላለ ማለት ነው። በአንድ በኩል ስታየው ጥረዋል፣ በሌላ በኩል ደግሞ ጥረታቸውን እንትን የሚል ለምሳሌ የሆለታን መቋቋም ስንመለከተው ለዘመናዊ ውትድርና በእውቀት ላይ የተመሰረተ አመራር እንደሚያስፈልገው ራዕይ እንደነበራቸው ታያለህ። ከዛ መጥቶ የሐረር ጦር አካዳሚን ሲያቋቁሙ ደግሞ ለሰራዊቱ ከፍተኛ እመርታ ነበረ። በእውቀት ላይ የተመሰረተ እውቀት ማነው አመራር እንዲያገኝ ጥረት ነበረ። ይልቁንም እንዳውም ራሳቸው እንደ ትምህርት መኮንን ሆነው በየትምህርት ቤቱ እየዞሩ ጎበዝ ተማሪዎችን እየመለመሉ ነው ወደ ሐረር አካዳሚ እንዲገቡ ያደረጉት። እና ይህን ስታየው በከፍተኛ ደረጃ ጥረዋል። ግን መሰረቱ ካልተገነባ የላይኛው ቢገነባ እንትን የለውም። መሰረቱ ሰራዊቱ መሰረቱ አልተገነባም ነበር። ቅድም ብያለሁ፣ የሚታጠቀው መሳሪያ ደካማ ነበረ። በተለይ የስንቅ አቅርቦቱ ደካማ ነበር። የመንቀሳቀስ አቅሙ ደካማ ነበር። ለምሳሌ የሶማሌ ሰርጎ ገቦች መጥተው ብዙ ጥፋት ካደረሱ በኋላ የሚደርሰው በማግስቱ ዘግይቶ ነው። ያኔ ማለት ነው ከ56 በፊት የነበረውን ሁኔታ ስናወሳ ነው። እና ይሄ ማለት ነው የመንቀሳቀስ እንትኑ ሌላው ቀርቶ ልብሱ እንኳን ለበረሃ የማይሆን ነበር። ጫማው ነጠላ ጫማ ነበር። እኔ አባቴ ሲያደርግ ያለሁኝ ነጠላ ጫማ ነው የሚደረገው። ለኦጋዴን አሸዋ ነጠላ ጫማ ቀላል ነው ሊባል ይችላል። ግን አሸዋ ውስጥ ይሰገሰግና ለመራመድ አስቸጋሪ ነው። እና ይሄንን ስታየው በተለይ በስንቅ አቅርቦቱ በፊት መጠን ደካማ ነበረ። እና ማዘመን ማለት በተሟላ መልኩ ሲዘምን ነው እንትኑ። እና የሚመራው ጦር አንድ ከሐረር አካዳሚ የወጣ ወይም ከሆለታ አካዳሚ የወጣ መኮንን ታች ሄዶ በሚመራው ጦር ላይ እሱ በተማረበት ደረጃና እዚያ ሲሄድ ደግሞ የሚያገኘው ነገር የተለያየ ነው የሚያገኘው እና ያልጠበቀውን ነው የሚያገኘው። እና እንደ አንድ ወታደር መሪ ሳይሆን በጣም ሊደነግጥም ይችላል፣ ሊያዝንም ይችላል። እና ይሄን ማለታቸው አግባብ አይደለም። ብዙ ጀነራሎቻቸውን በዚህ በኩል ይነቅፏቸው ነበረ፣ ትክክል እንዳልሆነ ሰራዊቱ። ለምሳሌ አሁን ሶማሌ እየተሰናዳች ባለበት ጊዜ የመከላከያ ሚኒስትር የነበሩት ጀነራል መርዕድ ይመስሉኛል። ከኩዴታው በኋላ ከ53 በኋላ ያሉት መርዕድ ናቸው መሰለኝ። እሳቸው በጣም ይጨነቁ ነበር በዚህ ዝግጅት፣ በሶማሌ ዝግጅት ላይ።
ለ56 ወረራ እየተሰናዳች መሆኗን ማለት ነው። እና ሰር እንዴት ነው ይሄ ነገር ጃንሆይ፣ ጠላቶቻችን እየተሰናዱ ናቸው፣ እኛ ግን ምንም መሰናዶ የለንም እና የማይሆን ከሆነ የረባ ነገር የማንሰራ ከሆነ አሰናብቱኝ ብሎ እስከ መጠየቅ ድረስ ደርሰዋል እኚህ ሰውዬ። እና ይሄ ሁሉ ሆኖ በጣም ጀነራሎቻቸው እንትን የሚሏቸው ስለሆነ ራሳቸውም ተጨንቀው ወደ አሜሪካንም የመጠየቅ የመለመንም እንትን ሄደው ነበረ። አሁን የ56ቱ ወረራ መጣ። በተዘጋጀ ወረራ እንኳን አይባልም ግጭት ነው። እውነት ለመናገር ከጦርነት መርህ አንጻር ስንትመለከተው የድንበር ግጭት ተደረገ። የእኛም ኃይል ይህን ያህል ከፍተኛ በክፍለ ጦር ደረጃ እንዲህ የተንቀሳቀሰበትም አይደለም። የተወሰነ ከብርጌድ አሰባስበህ ብታየው ከብርጌድ ያልበለጠ ኃይል ነው የተሰበሰበ። ግን የተደረገው ውጊያ ጠንካራ ነበረ፣ በጣም ኃይለኛ ነበረ እና አየር ወለድ ሁሉ ተሳትፎበታል። ከነባር አየር ወለዶች ሲናገሩ ስሰማ እዛ አየር ወለድ በነበርኩበት ጊዜ ውጊያው ጠንካራ እንደነበረ ተናግረዋል። የዛን ጊዜ ከፍተኛ የሆነ የጥይት እጥረት ነበረበት ያ ጦር። በዛ ጦርነት ጊዜ ጠላት ያላወቀው ግንባር ላይ ይዋጋ የነበረው ጦር የጥይት እጥረት ነበረበት እና ይሄ እንግዲህ መሰናዶውን ዝቅተኛ መሆኑን እናያለን። የ56ቱ ወረራ አበቃ። ይሄ ከፍተኛ የሆነ ጉንተላ ነበረ፣ እንግዲህ ቁንጥጫ ነበረ፣ ማንቂያ ነበረ። ያም ሆኖ አልሆነም። ከዛ በኋላ ሸርማርኬ ተወገደና የሶማሌ ጠቅላይ ሚኒስትር ማለት ነው ተወገደና ሰይድ ባሬ አብዮት ብሎ እንትን በሚልበት ጊዜ የአብዮቱን በዓል ሲያከብር ጀነራል አሰፋ አየንን እንዲገኙ ያው ጥሪ ያደረገ ኤታማዦር ሹሙ ይገኙ ሲባል በዛን ወቅት እሳቸው ስለነበሩ ኤታማዦር ሹሙ ጀነራል አሰፋ አየነ ሄዱ። ሁኔታውን እዛ አይተው በጣም የሚገርም ነገር ነው ያቀረቡትን ሪፖርት። ይህን መጽሐፍ ለመጻፍ ስፈልግ አንብቤዋለሁኝ፣ መረጃ ሳሰባስብ ማለት ነው። ያቀረቡት ለንጉሱ የጻፉት ደብዳቤ በጣም በጣም ይገርምሃል። እንዳውም አልፎ ያስለቅስሃል። ኢትዮጵያ ለምን እሳቸው እንትኑን አይተው ያንን ሰልፍ አይተው ቀጥታ ወደ አዲስ አበባ አይደለም የመጡት፣ ጎዴ ነው ያረፉት። ጎዴ አይተው እዛ ያለውን ጦር እና ያለውን ትጥቅ ነው ያዩት። እዛ ካለው አየር መቃወሚያ ግማሹ ተበላሽቶ አይሰራም። ይህን አስብ። ሌላው ቀርቶ አቅርቦቱ እንኳን ለምድር ጦር የሚቀርበው አቅርቦትና ለአየር ኃይል የሚቀርበው አቅርቦት የተለያየ ነበረ። አየር ማነው ምድር ጦሩ ውሃ በጊዜው አይደርሰውም። አየር ኃይሉ ውሃ በጊዜ ይደርሰዋል። ይሄን ሁሉ አይተው እንዲህ ተከፋፍለን ነው ወይ አገር ለመጠበቅ የምንሰለፈው ብለው ለንጉሱ የጻፉት ደብዳቤ እና ይሄንን ሁኔታ አርመን እንዳውም የጠቀሱትን እኛ መቼም ካልተቆነጠጥን አንነቃም የሚል ሀሳብ ነው ውስጡ ያስቀመጡበት። ይህንን አርመን እስካልተነሳን ድረስ አገሪቷ ችግር ላይ ነው ያለችው ብለው ለንጉሱ የጻፉት ደብዳቤ በደንብ አይቻለሁኝ። እና ያም ሁሉ ሆኖ አልሆነም። ከዛ በኋላ ያው ችግር እየፈጠጠ ሲመጣ ጀነራሎችም አገር ዝም ብለን ልንሰጥ ነው ወይ የሚል ነገር ስለገፋፏቸው ወደ አሜሪካ ሄዱ። ጠየቁ ማለት አትችልም፣ አይቻልም። ለምንድን ነው ለምን እንደሆነ አይታወቅም። እዛ ሄደው ስለ ቪየትናም ጦርነት ማውራት ይጀምራሉ። አስተርጓሚያቸው የውጭ ጉዳይ ሚኒስትሩ በወቅቱ የነበሩት ምናሴ ነበሩ እና ሲያስተረጉሙ ንጉሱ የተናገሩትን ትተው፣ ምክንያቱም ንጉሱ ምንድን ነው በአጭሩ ኢትዮጵያ የሌለባትን ችግር ስለ ቪየትናም የኢትዮጵያ ችግር አይደለም።
ምናሴ ኃይሌ
ይሄም በማውራታቸው ሰውየው የተናገሩትን ይተውና የጦር መሳሪያ ችግር ስላለ አሜሪካ ትረዳን እንደሆነ የመጣ ነው ብለው ይናገራሉ። ከዚህ በኋላ ሁኔታውን እናያለን ምናምን ይላሉ። እነዛም ሲመለሱ እኛ ያልተናገርነውን መናገርህን አላወቅን እንዳይመስልህ፣ ለሀገርህ የሰራኸውን ነገር ስለ በጎ ነገር ስለሆነ ያሰብከው በይቅርታ አልፈንሃል ብለው ያስጠነቅቋቸዋል ምናሴን ማለት ነው። ከዛ በኋላ እንግዲህ እዛ ላይ እነ ጀነራል ከበደ ገብሬ ሌሎችም ሌሎችም ሄደዋል። የሚጠብቁት መሳሪያ ስምምነት ለመፈራረም ነው። ይሄ ሳይሆን ሲቀር አሁን አገር ቤት ሲደርሱ ንጉሱ ምን እንደሚፈጠርባቸው ያውቃሉ። ጀነራሎች አሰብስበው ይጠብቋቸዋል። የታለ መሳሪያው? ወዲያውኑ ወደ ሩሲያ ይሄዳሉ እሳቸው። እነ ጀነራል ከበደ ገብሬን እዚህ የምትፈራረሙት ነገር አለ ምናምን ይሉና ይተውና ይተዋቸዋል። እነዛ የሚረባ ነገር ስላላገኙ ዝም ብሎ የመከላከያ ሚኒስትሩ ዘመቻ መኮንን ምናምን ነገር ይመስለኛል በውይይት ሲያደርቃቸው ይከርምና ይመለሳሉ እነዚህ ሰዎች። በኋላ ግን ወደ ሩሲያ መሄዳቸውን እዚህ ላይ ጥሩ ስልት ተጠቅመዋል። ወደ ሩሲያ ሄዱ። አሜሪካ በዚህ ጊዜ ደነገጠ እና የጠየቃችሁትን መሳሪያ እንሰጣችኋለን በግዢ የሚል ነገር፣ ያው ከፊል እርዳታ ከፊል ግዢ አለ። ከዛ በኋላ በግዢ ተፈቀደ። ያው እንደምታውቀው አሁንም ባንዴ አይሰጡም። እየቆጠቡ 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 ነው የሚሰጡት። እና በጣም መጨረሻ ላይ የሶማሊያ ትጥቅ እየደረጀ ሄዶ ለወረራ በምትሰናዳበት ጊዜ ለአሜሪካ እንደገና ጥያቄ ሲያቀርቡ ሩሲያና እኛ ተነጋግረናል፣ በዛ አካባቢ ያለውን ኃይል ለማመጣጠን ስለምንፈልግ ሶማሌ በእናንተ ላይ የምታደርገው ነገር የለም፣ በወረራው በኩል አትስጉ ነው ያሏቸው። ስጋት የለባችሁም ነው ያሏቸው። በዚህ ተመልሰው መጡ። መቼም እኔ ጠበኛ እያለኝ ገላጋይ ቦክስ አይሰነዘረብህም ቢለኝ አልስማማም፣ ዝም ብዬ አልቀመጥም። እና እንዲህ ሲባሉም ዝም አሉ። በመሀሉ ያው ወረዱ እሳቸው ማለት ነው። የሶማሌም እየተጠነከረ መጣ።
አዎ፣ አሁን ስለ ሶማሌ ውጊያ፣ ስለ ሌሎች ብናነሳ በጣም ሰፊ ነው። የመከላከያ ባህር ነው። ግን በጣም አሁንም ድረስ ኢትዮጵያ በጣም በተለይ ከኢህዲሪ ምስረታ በኋላ በጣም በርካታ ፕሮጀክቶች ነበሯት እና በ military ውም በኩል በሲቪሉም በኩል። እንደ እድሉ ነው። ግን ያው የኛ ሀገር ስርዓት በሚለወጥበት ሰዓት የነበረውን አፍርሶ እንደገና መገንባት በመሆኑ የመከላከያ ኢንዱስትሪ ኮሚሽን ላይ ጽፈዋል በመጽሐፍቶት። መከላከያ ኢንዱስትሪ ኮሚሽን መቼ ነበር የተቋቋመው? እስቲ በአጭሩ ከዛ ጀምረን እንትን እንበል።
ጥሩ። እኔ እንዳውም መከላከያ ኢንዱስትሪ ኮሚሽን ከመድረሴ በፊት ከ67 ነው መነሳት ያለብኝ ብዬ አስባለሁ። ምናልባት ጊዜ ወስድ እንደው አላቅም። በ67 ቅድም የጥይት ጉዳይ ችግር ስላለ ደርግም ተመሳሳይ ችግር ጋር ተፋጦ ነበረ። መሳሪያው አሜሪካ ቀሪውን ግማሹን ሰጥቶ ነበር፣ ቀሪውን አልሰጠም። ጥይትም አስፈላጊ የሆኑ ጥይቶችን ሊሰጥ አልቻለም። በዚህ የተነሳ በ1967 ዓመተ ምህረት የውጭ ጉዳይ ሚኒስቴር የነበሩት አቶ አያሌው ማንደፍሮ ከቼኮስሎቫኪያ ጋር ስምምነት ያደርጉና አምኒፖን ከሚባል ኩባንያ ጋር ብድርም ከቼኮስሎቫኪያ ተደርጎ ተወስዶ ከዚህ ኩባንያ ጋር ስምምነት አድርጎ ባለሙያዎች መጥቶ እዛ ጥይት ፋብሪካ አሁን ያለውን ለማጎልበት ጥረት ተደርጎ ነበረ። እንግዲህ ይሄ አንዱ መንገድ ነው። ለምን ከአሜሪካ የሚመጣው መሳሪያ ማነው ቀርቷል፣ ጥይትም አናገኝም። ጦራችን የታጠቀው M1 እና M14 50 ካሊበሩ እና እነዚህን የመሳሰሉት ናቸው።
50 caliber።
የአሜሪካ መትረየሶቹ የአሜሪካ ናቸው።
እና ይሄ አቶ አያሌው ማንደፍሮ የሰሩት እንትን ያደረጉት ጥረት በጣም ጥሩ ነበረ። እንትን ጊዜ መግዣ አድርጓል፣ እንትን ብሏል። ወደ ሌላ እስክንሸጋገር ድረስ ያለውን ሁኔታ ማለት ነው። ከዛ ሰራዊቱ ጠቅላላ ወደ ምስራቅ ጎራ የምስራቁን ጎራ መሳሪያ እንትን አለ፣ ታጠቀ። አሁን እንግዲህ ይሄ ነገር የጥይት ጉዳይ ይሄ ፋብሪካ ወደ ሌላ ስራ ራሱን ማሸጋገር አለበት እና በዚህ የተነሳ ይሄ እስኪሸጋገር ድረስ የሚመጣው መሳሪያ ጥይቶች በጠቅላላ በግዥ ነበረ፣ ከሶቪየት ህብረት እየተገዛ ነበረ እና ማለት የነፍስ ወከፉም የከባድ መሳሪያውም ማለት ነው፣ የአየር ኃይልም የባህር ኃይልም በግዢ ነበር የሚመጣው። እንግዲህ ይሄን ሁኔታ በመገንዘብ በ1972 ዓመተ ምህረት የተካሄደው ምናልባት ታስታውስ እንደሆን የመኮንኖች ማነው የመከላከያ ከፍተኛ ጉባኤ ነበረ። የመከላከያ ጉባኤ ነበር በ72 ዓመተ ምህረት። ያ ጉባኤ ውሳኔ ያሳልፋል። ሰራዊቱ ከ200 ሺህ ወደ 500 ሺህ እንዲያድግ እና የነፍስ ወከፍ መሳሪያና ጥይቶቻቸው በሀገር ውስጥ እንዲመረት ውሳኔ ይወስናል። በዚህ ውሳኔ ነው እንግዲህ ነገሮች ሁሉ የተለዋወጡትና ወደ መከላከያ ኢንዱስትሪ ልንጓዝ የቻልነው። ስለዚህ ሰራዊቱ ወደ 500 ሺህ እንዲሄድ ከሆነ ከተፈለገ ይሄ ግዙፍ ሰራዊት ከውጭ በተገዛ ጥይት፣ ከውጭ በተገዛ መሳሪያ፣ ከውጭ በተገዛ ትጥቅ መንቀሳቀስ እንደማይቻል የታወቀ ጉዳይ ነው እና በዚህ የተነሳ ይሄንን የመከላከያ ኢንዱስትሪን ጉዳይ እና ያለውን የጥይት ፋብሪካም ወደ ከፍተኛ እርምጃ ለእንትን ለማለት ጥረት ተደረገ። ውሳኔ ማለት በውሳኔው መሰረት ለመስራት እንቅስቃሴ ተደረገ። ስለዚህ ወዲያውኑ በዚሁ ዓመት ላይ ነው ማለት ነው የመከላከያ ኢንዱስትሪ መምሪያ በመከላከያ ስር ተፈጠረ።
በመከላከያ ሚኒስቴር ስር።
አዎ፣ በዛ እንደ አንድ መምሪያ የመከላከያ ኢንዱስትሪ መምሪያ ተብሎ እንትን ሆነ እና በዛን ጊዜ ይመስለኛል የጥይት ፋብሪካው መሐንዲስ የነበሩት ኮሎኔል ጉግሳ መኮንን የሚባሉ ነበሩ። ይሄንን መጀመሪያ መምሪያውንም የመሰረቱት የኮሚሽን ከመሆኑ በፊት ማለት ነው። እና እንዲህ እያለ ነው እንግዲህ መከላከያ ኮሚሽን
መከላከያ ኢንዱስትሪ ኮሚሽን አሁን በቀጥታ በሚኒስትሮች ምክር ቤት ስር
አይደለም፣ በመከላከያ ስር እንደ መምሪያ ተቋቋመ።
ተቋቋመ።
ተቋቋመ። ይሄ ማለት ምንድን ነው? የመከላከያ ኢንዱስትሪ ተቋም መሰረቱ ተጣለ ማለት ነው።
መሰረቱ ተጣለ።
ተጣለ ማለት ነው። በሁሉም መንገድ ራስን የማቻል እንትን ጉዞ ለመጓዝ ማለት ነው። እና ይሄ ነገር በከፍተኛ እንትን ወደ ሽግግር እንትን ለማለት በ1976 ዓመተ ምህረት የጥይት ፋብሪካዎቹን ወደ ከፍተኛ ደረጃ እና መሳሪያዎችን ለመፈብረክ ሲያስፈልግ ቴክኖሎጂውን ወይንም ፋብሪካውን እዚህ ሀገር ለመመስረት አስፈላጊውን እንትን ቴክኖሎጂ ወደ ሀገር ለማምጣት የመሳሪያ ግዢ ከምናደርግባቸው አገሮች እንዳይሆን ተፈልጎ ነበር። ምክንያቱም ይሄ ራሱን የቻለ እንትን ስላለው ማለት ነው። ስለዚህ ምን ተደረገ? ወደ ኮሪያ፣ ሰሜን ኮሪያ ተሄደ እና አንድ ቡድን አቶ ተስፋዬ ድንቃ ይመስሉ፣ አዎ፣ አቶ ተስፋዬ ድንቃ የሚመሩት ቡድን ወደ ሰሜን ኮሪያ ሄደ እና ጥያቄውን አቀረበ እና ጥያቄውንም አሳክቶ ተመለሰ። እና ቴክኖሎጂው ግዢም የገንዘብ ብድርም የባለሙያም የመሳሰለውን ነገር ሁሉ ተፈራርመው ውል ተፈራርመው መጡ። ለባለሙያ የሚከፈለው ገንዘብ ማለት ወደ 500 ብር ይመስለኛል በኢትዮጵያ እና የመኝታ የመሳሰሉት ነገሮች፣ የምግብ የመሳሰሉ ነገሮችን የኢትዮጵያ መንግስት እንዲችል ሆኖ ወደ 40 ባለሙያዎች መጡ። እና ስለዚህ ይሄ ሁኔታ ተደርጎ የቦታ መረጣ ሁሉ ተደርጎ ሞጆ አካባቢ፣ ከሞጆ ትንሽ ተገንጥሎ ጥቂት ኪሎ ሜትሮች ወጣ ከተባለ በኋላ የመሳሪያ ማምረቻ ፋብሪካው ተገነባ። እና ከዛ ከ1975 ይመስለኛል AKM ካላሽኒኮቭ ተመሰረተ፣ ማነው ተፈበረከ።
ተፈበረከ።
እና የፋብሪካው የመጀመሪያ ምርት እንዳውም ለኪም ኢል ሱንግና ለሊቀመንበር መንግስቱ ሽልማት ተሰጥቷል። እንግዲህ በዚህ መሰረት ነው ነገሩ እያደገ መጥቶም ኢትዮጵያ የነፍስ ወከፍ ጠመንጃና ቀላል መትረየሶችን ጥይቶቻቸውንም ጭምር ማምረት በራሷ እንትን ቻለች፣ ከግዢ ነፃ ወጣች ማለት ነው። እና ከዚህ ቀጥሎ ያለው ማለት ያ ጋፋት ኢንጂነሪንግ ይመስለኛል የተባለው።
ያ ጋፋት ኢንጂነሪንግ
ነው። እንግዲህ ምክንያቱ የቴዎድሮስን ጅማሮ ለማስታወስ ነው። እና ጋፋት ኢንጂነሪንግ እንትን አለ። በጋፋት ኢንጂነሪንግ አማካይነት በሀገራችን የመከላከያ ኢንዱስትሪ ከፍተኛውን ምርታ ላይ ደረሰ የምንልበት ሁኔታ ነበረ። ይሄ ከፍተኛ ምርታ ስል ሁሉንም አሟልቷል ማለት ግን አይደለም።
አይደለም።
መሳሪያን ያህል፣ ጠመንጃን ያህል፣ መትረየሶችን ያህል በራስ ሀገር ውስጥ እንዲፈበረኩ ማድረግ እና የነዚህ ገቢ ለነዚህ ይወጣ የነበረው ወጪ እዚሁ እንዲቀር ማድረግ እኔ በዛ አንጻር ወደ ከፍተኛ ምርታ የተሸጋገረበት ነው ብዬ አስባለሁ። እንግዲህ ከዚህ በኋላ ከጠመንጃዎቹ በኋላ የታሰበው ነገር ምንድን ነው? የሞርታርና ሌሎችም ከባድ መሳሪያዎችን አረር፣ ትጥቅ፣ ከሸራ የሚሰሩ ትጥቆች ማለትም እንግዲህ እነዚህ ማሲኖዳ፣ half shelter፣ ግማሽ እንትን ድንኳን፣ ጀበርና እና እነዚህ የመሳሰሉቱ ነገሮችን፣ even የጠመንጃ ዘለበትን ራሱ ማንገቻ እሱን ሁሉ እነዚህን ሁሉ እዚሁ እንዲሰሩ፣ አልባሳት፣ ለከባድ መሳሪያዎች አረሮችና ለጥይቶች ምርት ግብአት የሚሆኑ ጥሬ ዕቃዎችን እና የ12.7 ሚሊሜትር ጸረ አይሮፕላን መሳሪያ ጥይቶችን እነዚህን አሁንም እዚሁ ቦታ ላይ አገር ውስጥ እንዲመረቱ አስፈላጊ ሆነ። እና ከዛ ከጋፋት ኢንጂነሪንግ ቀጥሎ እነዚህን የሚያመርት አካል መመስረት አስፈላጊ ስለሆነ አሁንም እንደገና
ሆርማት ኢንጂነሪንግ።
አዎ፣ አሁንም እንደገና ወደ ብድር እና ወደ እንትን መሄድ አስፈላጊ ሆነ እና አሁንም ወደ ሰሜን ኮሪያ ተሄደ። ሰሜን ኮሪያ ይህንኑ እሻለች እና ሁኔታው ተከናወነ። ብድሩ ተወሰነ፣ ውል ተፈራረሙ። ስለዚህ ከአምቦ ወጣ ብሎ በሚገኘው ሆርማት ላይ፣ ሆርማት ኮረብታ ግርጌ በተለይም የከባድ መሳሪያዎችን አረር፣ የሞርታርን፣ የመድፎችን የመሳሰሉትን አረሮች እዛ እንዲመሰረቱ ሆነ። እና እኔ በጣም ይህም ቢሆን እንግዲህ አንዱ ከቅድሙ በተሻለ ደግሞ አሁንም የተሻለ እንትን ነው። ምክንያቱም ለጥይት የምናወጣው ገንዘብ እንደምታውቀው አገሪቷ ሰላም አልነበራትም። የውጭ ጠላት አለባት። የውስጥ ኃይሎች ደግሞ ገንጣይና አስገንጣዮች ነበሩ። እንደገና ስልጣን ይገባናል የሚሉ ኃይሎች አሉ። እነዚህን ሁሉ ለመዋጋት አስፈላጊ ስለነበረ የጥይት እጥረቷ ወደ ውጭ የምትገዛው፣ ለምሳሌ አንድ የቢኤም ጥይት ለመግዛት ምን ያህል እንደሚወጣ ታውቀዋለህ። በጣም ከፍተኛ ወጪ ነው። እና የአንድ የመድፍ ጥይት ለመግዛት ከፍተኛ ወጪ ነው። ስለዚህ ይህንን ወጪ ለመቀነስ የተደረገው ነገር ከፍተኛ ነው።
እዚህ ላይ ብዙ ሰዎች እንግዲህ አሁን መከላከያ ኢንዱስትሪ ኮሚሽን ተብሎ ራሱን በሚኒስትሮች ምክር ቤት ስር ተቋቁሞ ነው። እዚህ ላይ ብዙ ሰዎች ይሳሳታሉ። ለምን? መከላከያ ኢንዱስትሪ ኮሚሽን ተጠሪነቱ ለሚኒስትሮች ምክር ቤት ነው። አንዳንድ ጊዜ ጀነራል ፋንታ በላይ ወደ ሲቪል ስራ ሲመጡ ኢንዱስትሪ ሚኒስቴር ነው።
ኢንዱስትሪ ሚኒስቴርና መከላከያ ኢንዱስትሪ ኮሚሽን መካከል ያለው ግንኙነት ምናልባት በሚኒስትሮች ምክር ቤት አማካኝነት ካልሆነ በስተቀር ኮሎኔል ነሲቡ ታዬ ነበር የሚመሩት የነበረው ይመስለኛል። ተሳሳት? መከላከያ ኢንዱስትሪ ኮሚሽን እና ተጠሪነቱ በቀጥታ ለሚኒስትሮች ምክር ቤት ነው። አሁን አንዳንድ ጊዜ ሲነገር ጀነራል ፋንታ እንዳቋቋሙት አድርጎ የመቁጠርና የመናገር ጉዳዮችን ሲገጥመኝ ስለምሰማ ትክክለኛው እንትኑ ምን እንደነበረ እንደው እስቲ ቢገልጹልን።
እንግዲህ እኔ መከላከያ ኮሚሽን ቅድም እንዳልኩት በመከላከያ ስር እንደ አንድ መምሪያ ሆኖ ተዋቀረ። በኋላ ግን ይሄ መምሪያ እንትኑ እየሄደ የሚያስተዳድራቸው የሰው ኃይሉ፣ በስሩ የሚመሰረቱ ፋብሪካዎች እየበዙ ስለሄዱ እነዛን በአንድ ተማከለ አካል ማስተካከል መምራት አስፈላጊ ስለሆነ ራሱን ችሎ ከመከላከያ ሚኒስቴር ወጥቶ ኮሚሽን ሆኖ ግን ተጠሪነቱ ለመከላከያ ሆኖ በመጀመሪያ ተቋቋመ። ኮሎኔል ነሲቡ ታዬ እየመሩት ማለት ነው። ከጥቂት ጊዜ በኋላ፣ ጊዜውን ማስታወስ አልችልም፣ ቀጥታ ተጠሪነቱ ለሚኒስትሮች ምክር ቤት ሆነ። እኔ የማውቀው እንግዲህ ይሄ ነው። እንግዲህ ምንድን ነው መሰለህ፣ በአንዳንድ ጉዳዮች ላይ ወደ ተግባር ከመውረዳቸው በፊት ውይይት ይደረጋል። የሙያ ውይይት ማለት ነው። እና በዛ ላይ ግለሰቦች አይሳተፉም ማለት አይደለም። እና ተሳትፎ ሊሆን ይችላል። ግን ያንን ነገር መሩት ማለት ግን እኔ አላየሁም።
በትክክል።
ያለው ሁኔታ ይሄ ነው።
አዎ፣ እንደውም ኮሎኔል ነሲቡ ታዬ እንደውም በሶቪየት ህብረት የኢትዮጵያ አምባሳደር የነበሩ ናቸው። ከዛ ተጠርቶ መጥተው ነው የተሾሙት።
እውነት ነው።
አዎ፣ እንግዲህ መከላከያ ኢንዱስትሪ ኮሚሽን በስሩ በርካታ እንትኖች አሉ፣ ፋብሪካዎች ነበሩ የተያያዙ ከዚህ ከመሳሪያ ጋር፣ ከትጥቅ ጋር፣ ይሄ ከአልባሳት ጋር፣ ከመሳሰሉት ጋር የተገናኘ ሰፊ እንትን ነበረ። በኋላ አሁን እንደምናየው እንግዲህ ሚቴክ ምናምን የሚባለውም አብዛኛው የመከላከያ ኢንዱስትሪ ኮሚሽንን ንብረት ወርሶ በተወሰነ ደረጃ የሲቪል ስራዎችን ይሰራል። በተወሰነ ደረጃም አሁንም መከላከያንም እንትን እየገነባ ያለ ይመስለኛል። እኛ ሀገር ላይ ትልቁ ችግራችን የነበረውን በነበረው ሁኔታ ይዘን ከማሳደግ ይልቅ አፍርሰን የመገንባት ባህሪ ነው ያለው። በኢትዮጵያ በርካታ ፕሮጀክቶች ነበሩ። ለምሳሌ በግብርና ክፍለ ኢኮኖሚ እጅግ እጅግ ምክንያቱ የማይታወቅ፣ በምን ምክንያት እንኳን ሊቆሙ እንደገባ ምክንያቱ የማይታወቅ፣ አንድ አገር የሚመራ መንግስት የተሻለ ነገር እንደገና ሌላ ነገር ጨምሮበት እንትን ከማድረግ ይልቅ ለምሳሌ እንደነ ጣና በለስ ፕሮጀክት እና አዲስ ባህር ፕሮጀክት፣ እንደነ አሬሮ ግድብ፣ አሬሮ ግድብ ጋምቤላ ያለው still እስካሁን ድረስ ምንም ተግባራዊ የሆነ ነገር አይመስለኝም። በርካታ ግድቦች እነ ኦሞ ሸለቆን የመሳሰሉ፣ እነ ዋቢ ሸበሌን ግድብን የመሳሰሉትን አፈራርሶ እንዳልሆነ አድርጎ እንደገና ከ27 እና ከ30 ዓመት በኋላ ኢትዮጵያ ስለ ረሃብ ማውራት ነበረባት ወይ?
እርግጥ ነው ይሄ ነገር በጣም ያሳስባል። ኢትዮጵያ ውስጥ የተያዘው ነገር ያው ሁሉን ነገር ከዜሮ መጀመር ነው። ይሄ የዜሮ አባዜ ማለት ይቻላል። አንዳንድ ሁኔታዎችን አያለሁ። የቀድሞውን እያሰቡ በቀድሞ ላይ እንገንባ፣ በቀድሞ ላይ መሰረታችንን እናድርግ የሚል ጅማሮ ያለው ይሄ በጣም ጥሩ ነው። በፊት በነበረው ሁኔታ ላይ ግን የተጠላ መንግስት፣ ለምሳሌ ደርግ ኃይለ ሥላሴን እንትን ሲል ጊዜያዊ አውርዶ ጊዜያዊ ወታደራዊ መንግስት ሲሆን በኃይለ ሥላሴ ጊዜ የተከናወኑ ነገሮችን አላጠፋቸውም። እርግጥ ነው፣ ግን አንዳንድ ነገሮች ለምን አላጠፋቸውም የምልህ የወረሰው በዛው ላይ የተመሰረተው በነዛው ላይ በመሆኑ የተነሳ ነው። አንድም ነገር የቀየረው ነገር አልነበረም። እርግጥ የኃይለ ሥላሴ ስም አይነሳብኝ አይነት ነገር ነበር። ስማቸው የተለጠፈበትን ነገር ማንሳት ምናምን ነገር ነበር።
ይሄ አንዱ ትክክል አይደለም። ልጆቻችንን ኢትዮጵያ እንዲህ ነበረች ብሎ ለማስተማር ምንድን ነው መነሻችን? ይሄ እኮ ብዙ ጊዜ የምንናገረው ነው። አንድ ሰው ለመዝለል ከኋላ መንደርደሪያ ነገር ያስፈልገዋል እና መንደርደሪያ ሳይኖር መዝለል አይቻልም። አገር አለች፣ ይቺ ሀገር ይቺውና ኢትዮጵያ የምትባል አገር አለች ሲባል መኖሯን በምንድን ነው የምናሳየው? የነበረችበትን ሁኔታ በምንድን ነው? መጥፎም እንኳን ቢሆን መኖሯን ማሳየት ያለብን ሁኔታ ነበረ። የደርግን ሁኔታ ስናነሳ ደርግ እርግጥ ነው የሚኮነንባቸው አያሌ ተግባሮች አሉ፣ ብዙ ጥፋቶች አሉ። ከዛው መጠን ደግሞ በዛ ችግር ውስጥና ጭንቀት ውስጥ ሆኖ ደግሞ የሰራቸው ልማቶች አሉ። እኔ ብዙ ጊዜ በእንዲህ አይነት ጉዳይ ላይ በምከራከርበት ጊዜ ብዙ ሰዎች የደርግ ደጋፊ አይነት ነገር ወይም ደርግን የመናፈቅ አይነት ነገር ወይም ደግሞ ደርግን ጥሩ ነው ብሎ የማንሳት አይነት ነገር ብዙዎች ወደዚህ ክርክር የሚገቡ አሉ። ይሄም የሚመስላቸው እውነት ይሁን ነው እኔ እና ለምን ሁላችንም አሁን በእውነት የሞተ ፈረስ ጋላቢ አይደለንም። ያ ሞቷል፣ ግን ፈረሱ ከመሞቱ በፊት የሰራቸው ነገሮች አሉ ነው። እነዛ ክፎቹም ሲነሱ ደጉም ነገር ይነሳ የሚል ነው እና ቅድም የጠቀስካቸው ልዩ ልዩ የልማት ተግባራት ገንጣይና አስገንጣዮችን እየተዋጋ፣ ይቅርታ እኔ ጠንከር ብዬ ነው የምናገረው እዚህ ጉዳይ ላይ፣ ያንን እየተዋጋ የልማት ተግባሮችን ከውኗል። ለምሳሌ አሁን ወደ ዩኒቨርሲቲነት የተለወጠው የአርባ ምንጭ የውሃ ቴክኖሎጂ ኮሌጅን በመመስረት ስንመለከት ስናየው፣
የደን ኮሌጁን፣ ገበሬውን
አዎ፣ ገበሬዎችን የአጋርፋን እንትን እነዚህን ስናሳይ፣ የዚህ የጋዝ
እንትን ካሉብ ነው።
እነዚህ ሁሉ የመሳሰሉ ነገሮችን ስንመለከት፣ አዲስ ባህ የደን ልማትን ስንመለከት ዓላማው ደን ብቻ ማልማት አልነበረም።
አዲስ ባህ
ዓላማው አባይ ነው። አባይን እንዳሁኑ ለመገንባት ቢያስብ ደርግ አይችለውም ነበር። እውነት ለመናገር ምክንያቱ ብዙ ናቸው፣ የሚዘረዘሩ ነገሮች ናቸው። ግን ትልቁ ነገር ምንድን ነው? ደርግ ያሰበው ነገር መጀመሪያ ወደ አባይ የሚሄደውን አፈር ማስቀረት፣ መሬታችን ላይ ማስቀረት እና ሁለተኛው አባይን ለመገንባት ከፍተኛ የሆነ የመከላከያ ጠንካራ የመከላከያ ኃይል መገንባት፣ እነዚህን ነገሮች ይዞ ነበረ። ባህር ዳር ላይ የጦር ኃይሎች አካዳሚ ለመመስረት ነበረ። ይሄ የጦር ኃይሎች አካዳሚ ሁለገብ ወታደራዊ ስልጠና ነበር የሚሰጠው ለአየር ኃይልም፣ ለባህር ኃይልም፣ ለምድር ጦርም፣ ሌሎችም ድጋፍ ሰጪ ድርጅቶች ሁሉ እንትኖች ነበረ። ዓላማው ግን ይሄ አልነበረም። ለእነሱ ማሰልጠኛ አይደለም። እዛ ቦታ ላይ ጠንካራ የመከላከያ ኃይል ለማስቀመጥ ነበረ የአባይን ሁኔታ እንትን ለማለት። ከዛ እንግዲህ በብር ሸለቆ ብትወስድ፣ በዛ አካባቢ የእነዚህ ሁሉ ብትወስድ ከፍተኛ የልማት ስራዎችን ከውኗል።
ሰፈራ
የሙገር ሲሚንቶን ብትወስድ አሁን ትልቁ እንትን የሙገር ሲሚንቶ ለዘመኑ ለነበረው የግንባታ ስራ
ብዙ ጨርቃ ጨርቅ ፋብሪካዎች፣
የጨርቃ ጨርቅ ፋብሪካዎች፣
ኮምቦልቻ፣ ሐዋሳ፣ አርባ ምንጭ።
አዎ፣ እነዚህን ስናያቸው አቅሙ የሚፈቅደውን ያህል በዛ ውጥረት በተሞላበት ማንቁርቱን ታንቆ ሙት አልሞትም በሚልበት ጊዜ እነዚህን ነገሮች ሰርተዋል። በተለይም እውነት ለመናገር መከላከያ ኢንዱስትሪን በተመለከተ የሰራቸው ነገሮች ለዚች ሀገር የወደፊት ህልውና ወሳኝ የሆነ መሰረት ድንጋይ እየጣለ ነው። እውነት ለመናገር ማንም ሰው ማንም አገር ሰላምን ቢመኝ ሰላም ያለ መከላከያ ኃይል ሊሆን አይችልም፣ ሊሆን አይችልም፣ እና ስለዚህ እኔ ለምሳሌ ኢህአዴግ ወደ ስልጣን በሚመጣበት ጊዜ እነዚህን ፋብሪካዎች የብረት ድስት ፋብሪካዎች እናደርጋለን፣ የብረት ድስት ፋብሪካ እናደርጋለን በሚል እንትን ወደ ሌላ ጉዳይ ብረት ድስት ባይሆንም ወደ ሌላ ጉዳይ ተለውጠው ነበረ።
አይችልም፣ አይችልም።
አንዳንዶቹም ተዘግተው ነበር። ይሄ እኔ ሰላም ነኝ ብዬ ተከናንቤ ስለተኛው ጎረቤቴ አይነካኝም ማለት አይደለም። ይሄ የዋህነት ነው። ከሁሉም በላይ አገር እንዴት እንደተገነባች አለማወቅ ነው። በተለይም ኢትዮጵያ በመደመር፣ በመቀነስ፣ ከአካባቢ ቅኝ ገዢዎች ጋር ድንበር በመደራደር የኖረች ሀገር ነች። ይቺ ሀገር ጠላት አይኖራትም ብሎ ማሰብ እስከሚቀጥሉት ያውም ጊዜ ተለክቶ እስከሚቀጥሉት 40 ምናምን ዓመት ጠላት አይመጣብኝም ብሎ ማሰብ እኔ የዋህነት ነው ልለውም እችላለሁ። ወይም ደግሞ የዋህነትም ሳይሆን ግዴለሽነት ነው፣ ወይም ደግሞ ሌላ አጀንዳ አለኝ ማለት ነው። ብዙ ጊዜ በመከላከያ ኃይል ግንባታ ላይ ሰዎች አስተያየት ሲሰጡ፣ የተዛነፈ አስተያየት ሲሰጡ እሰማለሁ። አሁንም የሀገር ክብርና የነፃነትን ዋጋ የሚያውቅ ዜጋ የመከላከያ ኃይልን ሚና አሳንሶ የሚያይ እንትን የለም። ይሄ የ66 ዓመተ ምህረት በፊትና በኋላም የነበረ የሞኞች ትርክት ነው። ወታደሩ የመንግስት መሳሪያ ነው። ወታደሩ እንደዚህ አይነት ሌላው ሚናውን በመዘንጋት በዚህ ትርክት ለውትድርና የሚሰጠው ግምት ዝቅ ነው። እኔ ይህን ሁሉም ማወራ ወታደር ስለነበርኩ አይደለም እና የወታደርነት ወኔ ይዞኝ አይደለም። እኔ ዛሬ ሁሉን ነገር አስቀምጬ ሸምግዬ ያለው ሰው ነኝ። ግን ሀገሬ ጠንካራ የመከላከያ ኃይል ኖሯት ከክልሉ ከአካባቢው የማትደፈር ሆና እንድትቀመጥ እፈልጋለሁ። ማንም መንግስት ይምጣ።
እንግዲህ አሁን የኢትዮጵያ ሰራዊት አገሩን ከመከላከል ባሻገር የሌላ ሀገር እንኳን ሂዶ ወሮ አያውቅም። በታሪክ ውስጥ በፍጹም በታሪክ ውስጥ ተደርጎ አይታወቅም።
በፍጹም።
እነዚህ የአሜሪካ ወታደሮች ሌላውን ዓለም እየሄዱ የሚቀጠቅጡት እንኳን አሜሪካ ውስጥ ምን ያህል ክብር እንዳላቸው እናውቃለን። ዛሬም እኮ ኢትዮጵያ ሰላም ውላ የምታድረው ከአቅም በላይ የሆነ እርስ በራስ ግጭት ሲፈጠር እንኳን መከላከያ ካልመጣልን ብሎ የሚጠይቀው ሕዝብ ለመከላከያ ግን የሚሰጠው ክብር የለም። ይሄ አያሳዝንም?
አዎ፣ በጣም። ቅድም እንዳልኩህ ነው። የተሳሳተ ትርክት ተይዞ ነበር በ66ቱ አብዮት ወቅትና እንደዚህ አይነት ነገር በውትድርና ላይ የነበረው ሁኔታ ያ ነበረ። ውትድርና አስፈላጊ መሆኑን የመዘንጋት ነገር የመተው፣ ያለ ወታደር መኖር ትችላለች ሀገር፣ ወይም ወታደር አጠቃላይ እንትኑ ለመግደል ብቻ
የተሰማራ
ተሰማራ አድርገው የሚያስቡ አሉ። ለምሳሌ እኛ በቀድሞ ጦር ውስጥ ስንመለከት ወታደሩ በሰላም ጊዜ ሊያከናውነው የሚችላቸው አንድ መምሪያ ተሰጥቶት፣ civic action የሚባል መምሪያ ተሰጥቶት ነበረ። በሰላማዊ ጊዜ የሚያከናውናቸው የምርት ተግባራትን የመሳሰሉትን፣ ህዝቡ ጋር ምን ማድረግ እንዳለበት እንትን የሚል እና በሰላምም ጊዜ ቢሆን የራሱ ስራ አለው። ግን ዋናው ነገር አንድ አገር የታፈረችና የተከበረች ሆና እንድትኖር ማዕከላዊነት ያለው ጠንካራ የመከላከያ ኃይል ያስፈልገዋል እንጂ እንዳሁኑ እኔ ምናልባት ይህን ስናገር እኔ አላቅም ማንን ይቅርታ እንደምጠይቅ፣ ይሄ በየክልሉ ልዩ ኃይል ምን ኃይል እየተባለ የሚወራጨው ሁሉ እኔ እውነት ለመናገር የመከላከያ ኃይልን ሚና እያደበዘዘውና እንትን እያለው ነው የሚሄደው። ለጊዜው ጠቅሞ ሊሆን ይችላል። ውሎ አድሮ ግን በፍጹም እንትን የሚል አይደለም፣ የሚጠቅም አይደለም።
እሱ አሁን ትልቅ የዚች ሀገር የወደፊት ራስ ምታት ነው።
እና
ኢትዮጵያን እንደ ኢትዮጵያ ለመቀጠል ከተፈለገ በቡድን፣ በዘር፣ በአካባቢ እየተደራጀ ሰራዊት ማቋቋም ተገቢም አይደለም፣ መንገድም መስጠት አልነበረበትም። ይሄ ሆን ተብሎ የኢትዮጵያ ጠላቶች ኢትዮጵያን ለማፍረስ ምናልባት ምክር የሰጧቸው ካሉ በዛ አይነት ሁኔታ ካልሆነ በስተቀር አሁን በየክልሉ እየተቋቋመ ያሉ ተገቢ ነው ብዬ እኔ በበኩሌ እኔም አላምንም። እንደንትን በየትኛውም ዓለም ያለ አይመስለኝም። የሀገር መከላከያ አንድ ነው። ከዛ ያለፈ ነገር
ሚሊሻ ሊኖር ይችል ይሆናል።
ሚሊሻ ሊኖር ይችላል። አካባቢ ልክ አብዮት ጥበቃ ሲባል እንደነበረው ማለት ነው። ከዛ ያለፈ ነገር ግን አንዱ አንዱን ክልል ለመውረር፣ አንዱ አንዱን ክልል ሁል ጊዜ ዛቻ ውስጥ እንትን የሚያደርገው አገርን ለማፍረስ ካልሆነ በስተቀር ሌላ ነገር አይደለም። ከዚህ ደግሞ ማንም ተጠቃሚ ሊሆን አይችልም። ሌላው የሀገሪቷን አጠቃላይ የዲሲፕሊን ሁኔታም በዚህ 27 ዓመት ጊዜ ውስጥ አጥተናል። እንደ መንግስት ስልጣን ላይ ተወጥቶ ህዝብን ከህዝብ ያዋጋ መንግስት ለመጀመሪያ ጊዜ እኔ የማውቀው ኢህአዴግ ነው።
እውነት።
ይሄ ኢህአዴግ ሰዎች አሁንም ሊቀበሉት የሚገባ ትልቅ እንትን ነው። ምክንያቱም 83 ዓመተ ምህረት ኢህአዴግ አዲስ አበባን ሲቆጣጠር ደቡብ የኢህአዴግ ጦር የለም፣ ምስራቅ የኢህአዴግ ጦር የለም። ምስራቅ ጎዴ የገቡት በ84 መስከረም ነው። እስከዛ ድረስ የሀገር ሽማግሌ አካባቢውን ያስተዳድር ነበር። የኢትዮጵያ ሕዝብ ዲሲፕሊን እንደነበረ። ስልጣን ላይ ከወጡ ግን ከ84 በኋላ እንደ መንግስት ህብረተሰቡን ከማረጋጋት ይልቅ ህዝብ እርስ በራሱ እንዲዋጋ ነው ያደረጉት። በአርሲ፣ በሐረር፣ በተለያዩ አካባቢዎች የተደረገው ድርጊት ይህንን ነው የሚያመለክተው። እና የሀገሪቷስ የዲሲፕሊን ሁኔታ አሁን ሲያዩት ምን ይመስሎታል? ምንስ መደረግ አለበት? እንደ ሀገር ሽማግሌም እንደ አንድ ደራሲ።
ስርዓት ያለው ህዝብ መገንባት ትልቅ ስራ ነው እና እርግጥ ነው የኢትዮጵያ ህዝብን ስናየው ስርዓት አለው በራሱ ማለት ነው። ኢህአዴግ እንደመጣ ለተወሰነ ወቅት እኮ እንዳልከው መንግስት አልነበረም። ሰው ራሱን ያስተዳደረው። መንግስት አልነበረም፣ ፖሊስ አልነበረም፣ ሰራዊት አልነበረም። ራሱን ነው ሲያስተዳድር የነበረው እና ስርዓት ነበረ። በዚህ 25 ዓመት ላይ ስንመለከተው ግን ወጣቱ ስርዓት ይዞ እንዳይሄድ ከፍተኛ ጥረት ተደርጓል። የወላጆቹን ወይንም የቀደምት አባቶቹን ስርዓት ተከትሎ እንዳይሄድ ጥረት ተደርጓል። እዚህ ላይ ግን አንድ ነገር እናገራለሁ። ይሄ ሁሉ ጥረት ተደርጎ እንትን ያላቸው፣ አይምሮ ያላቸው የበሰሉ ወጣቶች እንዳሉ ደግሞ አልዘነጋም።
አዎ።
እና ትልቅ ስራ እየሰሩ እነሱን በዚህ መድረክ ላይ፣ በዚህ እንትን ላይ በአጋጣሚ ለማመስገን እፈልጋለሁ። እኛ ቀድመን ስራ ሰርተናል ብለን ዛሬ በጡረታ ያረፍን ሰዎች ይችን አገር ትቀጥላለች ብለን ተስፋ የምናደርገው በእነዚህ ወጣቶች ላይ ነው እንጂ በአመዛኙ የነበረው አገዛዝ ወጣቱ የሀገሩን ጉዳይ እንዲጥል፣ ጉዳይ እንዳይል ተደርጎ በዛ የተቀረጸ ሆኖ እንዲኖር ለማለት አልፎ አልፎ ማንም እኮ ተነስቶ ይሄን ምታ ባለው ቁጥር ሄዶ የሚመታው እኮ በዛ የተሰናዳው ነው። እና እንደነዚህ አይነቶችን ነገሮች መንግስት ስርዓት ማስከበር እንዳለበት እምነቴ ነው። እንዴት ያስከብር የራሱ ስራ ነው። በምን መልኩ ያስከብር ግን ስርዓት መከበር አለበት። ስርዓት የሌለው ህዝብ ራሱ ለመንግስትም አስቸጋሪ ነው ለራሱ። ባለፈው እንትን በየቦታው ላይ ብጥብጥ ተነስቶ አዲስ አበባንም እንወራለን ብለው ሲመጡ የአዲስ አበባ ህዝብ ራሱን ለመከላከል ተነስቷል። ይሄ በጎ ጎን ሲሆን ለመንግስት ግን ጥሩ አይደለም።
ጥሩ አይደለም።
ጥሩ አይደለም። ራሴን እከላከላለሁ ወጊድ እንደማለት እኮ ነው። ከስርዓት ውጭ እንደመሆን ነው። ግን ራሱን ከጥቃት ለመከላከል መነሳቱ ምርጫ ስላልነበረው ነው።
ምርጫ ስላልነበረው።
ምርጫ ስላልነበረው ነው። ምክንያቱም ወቅቱ ይህንን እንትን የሚል ነገር ስለሆነ፣ ግን እንዲህ አይነት ነገሮች እየሄዱ ሲመጡ ለመንግስት ራሱ አስቸጋሪ ነው። ስርዓት ማስከበር ኃላፊነት መንግስት ነው፣ የማንም ሊሆን አይችልም።
የመንግስት ነው፣
እና እኔ ይሄንን
እኔ በጣም ኢትዮጵያ ብዙ ብዙ ህብረተሰቡ ራሱ የፈጠራቸው ማህበራዊ አደረጃጀቶች አሉ። 69ን ብንወስድ የአዲስ አበባ እድር ነው 300 ሺህ ሚሊሻ ቀልቦ ያወጣው። ያ እነዚህን እድሮች ላይ አሁንም አጎልብቶ ማህበረሰቡ አካባቢውን እንዲጠብቅ፣ አካባቢውን እንትን እንዲያደርግ ከማድረግ ይልቅ ጭራሽ እድሮችና ሌሎች እንዲዳከሙ እያደረጉ ሲሰራ ነው የኖረው። እና እነዚህ ነገሮች ዛሬ ሀገራችን ላይ የምናየውን ቀውስ ማህበረሰቡ በራሱ ፈጥሮት የነበረውን አደረጃጀት በማጥፋታችን ነው የሚል ስሜት ስላለኝ በመጨረሻ ላይ እንደው ለሀገራችን አሁን የሚመጣው አዲስ ዓመት ነው እና እስኪ ለሀገራችን ያሉትን አመለካከት ወይንም የሚያስተላልፉት ነገር ካለ።
ለሀገራችን ለሀገሬ የምመኘው ሰላምን፣ ብልጽግናን፣ ይሄ ሁሉ ቱማታ ተወግዶ አንድ ኃይል፣ አንድ ወጥ የሆነ መንግስት፣ ራሱን የቻለ ጠንካራ መንግስት፣ እኔ ነኝ ባለ ጊዜ ህዝቡ አዎ አንተ ነህ የሚለው መንግስት ተፈጥሮ ለማየት እፈልጋለሁ። የኢትዮጵያ ህዝብ በእውነቱ ከቀልባቸው ውጪ ሆነው የተለያየ ነገር የሚሰብኩትን ትቶ ኢትዮጵያ እንዴት እንደነበረች አገናዝቦ፣ ኢትዮጵያ አንድ እንደነበረች፣ አንድነት እንደሚጠቅማት አገናዝቦ የአንድነት መንፈሱን አጠናክሮ እንዲሄድ ምኞቴ ነው። አዲሱን ዓመት በዚህ ስሜት ተቀብለ ነው በዚህ ስሜት እንድንሰራና እንድንመራ ምኞቴ ነው እና ለመንግስትም በዚህ መልኩ ልቦና ይስጠው፣ ለፖለቲከኞቻችንም በዚህ መልኩ ልቦና ይስጣቸው። እኛም ጥሩ ተመሪ ህዝብ እንድንሆን እግዚአብሔር መስመሩን መንገዱን ያሳየን። ኢትዮጵያን ይባርክ እግዚአብሔር።
እጅግ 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 አርጌ አመሰግናለሁ። በእውነቱ ከእርሶ ጋር ውዬ ባድር እንኳን ብዙ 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 ትምህርት ማግኘት እችላለሁ።
ያዳነቅከው መሰለኝ።
እንዴ ማዳነቅ አይደለም ይሄ በተግባር፣ ምክንያቱም አገሪቷን ያውቋታል በደንብ፣ ስለ እያንዳንዱ ነገር ተንትነው ሊናገሩ እንደሚችሉ አውቃለሁ። አብዛኛውን አገሪቷን የማያውቁ ሰዎች ወደ ፖለቲካ እየመጡ ነው ችግር እየፈጠሩብን ያለው። ኢትዮጵያን እንወቃት። ኢትዮጵያ የተሻለ ዓለም ላይ የለም በተአምር። የምንተነፍሰው አየር ምንም ተጨማሪ ነገር ሳይኖር የምንተነፍሰው አየር ራሱ የተለየ ነው እና ውድ ተመልካቾቻችን የዛሬውን በዚህ ያበቃል። ኢትዮጵያ በክብር ለዘላለም ትኖር። አመሰግናለሁ።